የመጀመሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ትርጓሜ፣ የቅዱስ ዮሐንስ አፈወርቅ አስተምሮ። ምዕራፍ 8። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ፍቅር ከሌሎች የጸጋ ስጦታዎች ሁሉ ልዩ ሲያደርጋት ከሁሉም ለይቶም አክሊልን ወይም ዘውድን በዋናው ዓላማ ላይ ሲደፋ ታያላችሁን? ይህም እውነትና ለዘወትር የማይወድቅ ነው። እውነተኛ ፍቅር አትከፋፈልም፣ በመከራ በመጽናት ጊዜም አትመናመንም ወይም አትደክምም። ምንም ነገር ቢገጥማት ራሷን ከሁሉ ጋር ታስማማለች። በፍቅር የተሞላ ማንንም መጥላት አይችልም። ከፍቅር ባህሪያትም ታላቁ ይህ ነው። ቅዱስ ጳውሎስ እንዲህ አይነት ሰው ነበረ። ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንሁ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ በማለት ስለ ወገኖቹ ድህነት ተስፋ በማድረግ ይጸና ነበረ። ጢሞቴዎስንም እንዲህ ሲል ያዘዋል። የጌታ ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ በትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባም። ደግሞ ምናልባት እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱ ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 እስከ 26። ምናልባት ይህን በመቃወም ጠላታችን ወይም የማያምኑ ከሆኑ መጥላት እችላለሁን ብሎ የሚናገር ይኖራል። አንድ ሰው ግን መጥላት ያለበት ክደታቸውን ወይም የሐሰት ትምህርታቸውን እንጂ ሰዎቹን አይደለም። ክፉ የሚያደርጉትንም መጥላት ያለበት ክፉ ጠባያቸውንና የተበላሸ አመለካከታቸውን እንጂ ሰዎችን ሊሆን አይገባም። ሰዎች የእግዚአብሔር ሥራዎች ሲሆኑ ማታለልና ክፋት ግን የዲያብሎስ ሥራ ነውና። እንዲህ ከሆነ የጌታ እግዚአብሔርን ሥራዎች ከዲያብሎስ ሥራ ጋር አንቀላቅል። አይሁድ ተሳዳቢዎች፣ ከሳሾች፣ የጌታን ተከታዮች የሚያንገላቱ፣ በጌታችን ላይ ሳይቀር እልፍ ክፉ ነገር ሲናገሩ የነበሩ ናቸው። ከማንኛውም ሰው በላይ ክርስቶስን ያፈቅሩ የነበረው ቅዱስ ጳውሎስ አይሁድን ይጠላቸው ነበርን? በፍጹም። እጅግ ይወዳቸው፣ እነርሱንም ለማፈን ሁሉን ያደርግ ነበረ። በአንድ ወቅት እንዲህ ብለዋል። ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ሮሜ ምዕራፍ 10 ቁጥር 1 ላይ። በሌላም ስፍራ በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንደሆን እጸልይ ነበርና። ሮሜ ምዕራፍ 9 ቁጥር 3። በተመሳሳይ ሁኔታ ከእስራኤል ሕዝብ ብዙዎች ሲገደሉ የተመለከተው ነቢዩ ሕዝቅኤል ጌታ እግዚአብሔር ሆይ ወዮ፣ መዓትህን በኢየሩሳሌም ላይ ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ሲል ጮኸዋል። ነቢዩ ሙሴም አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍኸው መጽሐፍህ እባክህ ደምስሰኝ በማለት ራሱን ስለ ወገኖቹ መሥዋዕት አድርጓል። ጠሉኝ እኔ የጠላሁ አይደለሁምን? ስለ ጠላቶቼም አልተሰቀቅሁምን? ፍጹም ጥልን ጠላኋቸው፣ ጠላቶቼም ሆኑኝ ለምን አለ? በመጀመሪያ ደረጃ ሁሉም መዝሙራት በዳዊት ስም ይጻፉ እንጂ ሁሉን እርሱ አልተናገራቸውም። መኖሪያ የራቀ እኔ ወዮልኝ፣ በቄዳር ድንኳኖች አደርሁ፣ በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን ሲል ዳዊት ባቢሎንን ያየ በቄዳርም ድንኳኖች ያደረ ሆኖ አይደለም። ይህን በደንብ መገንዘብ እንድንችል ሌላ ምሳሌ አቀርባለሁ። ጌታ ኢየሱስን በሰደቡት ላይ እሳት ወርዶ እንዲበላቸው ሐዋርያት ተመኝተው የነበሩበትን ጊዜ አስታውሱ። በፊቱ መልእክተኞቹን ሰደደ። ሄደውም ሊያሰናዱለት ወደ አንድ የሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዘወር ብሎ ገሰጻቸውና በዚያ ዘመን ሌሎችን የሚጠሉ የማያምኑና ደካሞች ብቻ አልነበሩም። ለጌታችን የነበራቸው ቅርበትም አንዳንድ ጊዜ ደቀ መዛሙርቱን ወደ ስህተት ያደርሳቸው ነበረ። በዚህ ምክንያት ነው ከሁሉ አቅጣጫ ዙሪያቸውን ያጠረውና የሥጋም የሆነ የጋብቻ ዝምድና ወይም ግንኙነት እንዳይኖራቸው በማድረግ ከዓለም የለያቸው። በዚህም ጌታ ኢየሱስ ክርስቶስ ሁላችንንም ወደ አንድ ጠቅላይ ሕግ ሳበን፣ ከዚህ አይነቱ ክፋትም ለየን። በተቃራኒው ወደ እኛ እናቀርባቸውና በሰላም አብረናቸው እንሆን ዘንድ ጠየቀን። ከእነርሱ ዘንድ ምንም ክፉ ነገር ሳያገኘን እነርሱ ከእኛ መልካም ነገርን ይቀበሉ ዘንድ። ይህ ከሆነ ክርስቶስ እኛን ያዘዘን ምንድን ነው? ለሁሉ መራራት እንጂ ማንንም መጥላት አይገባም የሚል ነው። ምክንያቱም በስህተት ውስጥ ያለን ሰው በጥላቻ እንዴት መመለስ ይቻለናል? ለማያምኑስ እንዴት መጸለይ እንችላለን? አንድ ሰው መጸለይ ያለበት ይህን ማድረግ የሚችልበት ኃይል እንዲኖረው ነውና። ቅዱስ ጳውሎስ የሚናገረውን ስሙት። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። በዚያ ጊዜ ሁሉም አማኞች ነበሩ። በዚያ ጊዜ ሁሉም አማኞች እንዳልነበሩ በሁላችን ዘንድ የታወቀ ጉዳይ ነው። በይበልጥ ደግሞ ነገሥታቱና መኳንንቱ ከሃዲዎችና ሕግ ተላላፊዎች እንደነበሩ አስታውሱ። ለእነዚህ ሰዎች ጸሎትና ምልጃ የሚደረግበትን ምክንያት ሲገልጽ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሲደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ብሏል። የማያምኑና ሕግ ተላላፊዎችን የምንጠላ ከሆነ ኃጢአተኞችን ደግሞ እንጠላለን። በቀላል ገለጻ ራስህን ከሁሉ እንደለየህ በዚህ ታያለህ። ከሁሉ ሌላው ቀርቶ የቅርብ ወንድሞች ከሆኑት እንኳን ትለያለህ። ምክንያቱም ከኃጢአት ነፃ የሆነ አንድስ እንኳ የለምና። የእግዚአብሔርን ጠላቶች መጥላት ተገቢ ነው ብለን ካሰብን የማያምኑትን ብቻ ሳይሆን ኃጢአተኞችንም ጭምር መጥላት ይኖርብናል። ይህ ደግሞ ከዱር አውሬ በላይ የከፋን፣ ሁሉን ያገለልን፣ በሁሉ ላይ በኩራት የምንታበይ ያደርገናል። እንደ ፈሪሳውያን በዚህ ሁሉ ውስጥ እንዴት መፈጸም እንደሚገባን ነግሮናል። ወንድሞች ሆይ እንመክራችኋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ታዲያ በሌላ ስፍራ በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱት፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 14 ሲል ምን ማለቱ ነው? በመጀመሪያ ደረጃ ይህን የተናገረ ለመንፈሳዊ ወንድሞችና እህቶቹ ነው። የተናገረውም ገደብ አስቀምጦና ደግሞም ከርኅራኄ ጋር ነው። መልእክቱን ሙሉውን በማንበብ ተረዱት እንጂ አንዱን ጥቅስ ብቻ ለማየት አትሞክሩ። ከእርሱ ጋር አትተባበሩ ብሎ አልቆመም። ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ሲል ጨምሮ አዟል። መጥፎ ስራቸውን እንጂ ሰዎችን እንዳንጠላ እንዴት እንደሚያስተምረን አያችሁን? እኛ እርስ በርስ መለያየት የዲያብሎስ ሥራ ነው። አንዳችን አንዳችንን በፍቅር በተሞላ ቁርጠኝነት እንዳንተራረም፣ በስህተትና በጠላትነት ውስጥ እንድንቆይ የሚያስተሳስረን የፍቅር ሰንሰለት ሁሉ ይበጣጥሰዋል። በዚህ የድነት መንገዳችን ሁሉ ይዘጋብናል። ባለመድኃኒት በሽታውን በመጥላት ፊቱን ሲያዞርበት፣ በሽተኛውም ከባለመድኃኒቱ ይሸሻል። ይህ ከሆነ በሽታው ይወገድ ዘንድ እንዴት ይቻላል? አንዱን የአንዱን እርዳታ ካልፈለገ ወይም ሌላኛው ለመርዳት ካልሄደ በፍጹም አይቻልም። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል። ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። እንግዲህ ራሳችሁን መርምሩ። ይህ አማኒ ወይም ከሃዲ በመሆኑ ብቻ እርሱን ለማስወገድ የራቅኸው ሰው ወይም ወንድም አለን?
ከክህደት በሽታው ደግፈህ ታነሳው ዘንድ ከሌሎች ሁሉ በበለጠ ልታቀርበውና ልትከታተለው ልትንከባከበው ይገባሃል። በማይድን ሁኔታ የታመመ መሆኑን ብታውቅ እንኳን አንተ የድርሻህን ከመወጣት ችላ ማለት የለብህም። ይሁዳ በማይድን በሽታ እንደተያዘ ቢያውቅም ጌታ ኢየሱስ ክርስቶስ ግን እርሱን መንከባከብና መጠበቅን አላቆመም ነበረ። በተመሳሳይ አንተም ተስፋ በመቁረጥ መትከም አይኖርብህም። ከብዙ ድካም በኋላ ወንድምህን ከክህደቱ ልትመልሰው ባትችል እንኳ አንተ የእረኞችን ወይም የአገልጋዮችን ዋጋ ታገኛለህ። ከአንተ የተነሳ የሰማዩ አባታችን ይመሰገን ዘንድ ያን ወንድም በርኅራኄ ጥላ ስር እንዲቆይ አድርገው። ኢአማንያንን በእኛ ላይ የሚያዩት ርኅራኄ፣ ገርነትና የተረጋጋ ስብዕና የሚስባቸውን ያህል ሙት ማስነሳታችን እጅግ የሚያስደንቁም ተአምራትን ማድረጋችን አይማርካቸውም። እንዲህ አይነት ፍቅር አይተው ከክፉ ስራቸው ጨርሰው እንዲመለሱ ማድረግ መቻል ቀላል ስኬት አይደለም። ከእውነተኛ ፍቅር የበለጠም ኢአማንያንን የመሳቢያ መንገድ አይገኝም። የተለያዩ አስደናቂ ምልክቶችንና ተአምራትን ማድረግህ በአንተ ላይ ቅንዓት እንዲያድርባቸው ሊያደርጋቸው ይችላል። ፍቅር ስትሰጣቸው ግን በምላሹ እንዲያከብሩህና እንዲወዱህ ታደርጋቸዋለህ። ለአንተ ፍቅር ካላቸው በጊዜ ሂደት ስለ ኢየሱስ ክርስቶስ የምትነግራቸውን እውነት ወደ መቀበል እንዲያዘነብሉ ያስችላቸዋል። የሆነ ሆነ ኢአማኒው እንደጠበቅከው በቶሎ ወደ ማመን ባይመጣ አትደነቅ፣ አትቸኩልም። ሁሉ ነገር በአንድ ጊዜ መሆን አለበት የሚል ስሜትም አይኑርህ። አብሮነትና ፍቅር እየሰጠኸው በትዕግስት አብረኸው ቆይ። በጊዜው ራሱ ይመጣል። ይህ ምን ያህል ታላቅ ነገር መሆኑን ማወቅ ከፈለክ ቅዱስ ጳውሎስ ኢአማኒ በሆነው ዳኛ ፊት ራሱን ለመከላከል በቆመ ጊዜ የነበረውን አቀራረብ ተመልከት። ንጉሥ አግሪጳ ሆይ፣ የአይሁድን ሥርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድ በተከሰስሁበት ነገር ሁሉ ዛሬ በፊትህ ስለምመለስ ራሴን እጅግ እንደተመረቀ አድርጌ እቆጥረዋለሁ በማለት ንግግሩን በአክብሮት ጀምረዋል። የሐዋርያት ሥራ ምዕራፍ 26 ቁጥር 2። ቅዱስ ጳውሎስ ይህን ያለው በዳኝነት የተቀመጠውን ሰው ለመደለል አይደለም፣ በጨዋነት ወደ እርሱ ሊስበው እንጂ። ቅዱስ ጳውሎስም በከፊል ያሰበው ተሳክቶለት የንጉሡን ስሜት ማሸነፍ ችሏል። ከጳውሎስ ንግግር በኋላ አግሪጳ ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን? አለው የሚል ተጽፏል። የሐዋርያት ሥራ ምዕራፍ 26 ቁጥር 28። ሊፈርድበት የቀረበው እስረኛ ሊፈርድበት የተቀመጠውን ዳኛ ወይም ምርኮኛ እስረኛ ሲያደርገው ተመልከት። ይህም ድል እስረኛ ሆኖ በቀረበው በቅዱስ ጳውሎስ አንደበት በሁሉ ፊት በታላቅ ሁኔታ ተገልጿል። እንዲህ ሲል በጥቂት ቢሆን ወይም በብዙ አንተ ብቻ አይደለህም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ እስራቴ በቀር እንደ እኔ የሆኑ ዘንድ ወደ እግዚአብሔር እለምናለሁ። ቅዱስ ጳውሎስ ከዚህ እስራቴ በቀር ስለምን አለ? በእስራቱ ያፍር ነበርን? በእስራትና ስለ እርሱ በምትቀበለው መከራ ካፈርክ፣ ከከሳሾችህም ፊት ከሸሸ፣ በእርሱ ያለ ትምክህት ወዴት አለ ጳውሎስ? በመልእክት ሁሉ ስለ ክርስቶስ በመታሰርና መከራ በመቀበል ስትመካ አልነበረምን? በምናምን ሁሉ ፊት ሰንሰለትህን እንደ አክሊል ተሸክመኸው አልኖርክምን? ታዲያ አሁን እስራትህን ታቃልል ዘንድ ምን ተገኘ? ንገረን ጳውሎስ። እርሱም መለሰ እንዲህ ሲል እስራቴን አላቃልልም አላፍርበትምም። ነገር ግን ምን ያህል ከጉዞዬ እንዳስተጓጎለኝ አውቃለሁ። ከዚህ እስራት የተነሳ እስካሁን እውነተኛውን ክብሬን ወይም ድሌን ማየት አልተቻለኝምና ባረጀ ልብስ አዲስ ራፊ መስፋት እንዳይገባኝ ከጌታዬ ተምሬአለሁና ከእስራቴ በቀር ማለቴ ወንጌልን በምፈልገው ፍጥነት ለማድረስ ለነበረኝ ምኞት እንቅፋት ስለሆነብኝ ነው። በእርግጥ እስካሁን ስለ ትምህርታችን ያላቸው ግንዛቤ የከፋ ነው። መስቀልም ይጠላሉ። በእስራቴ ላይ ብጨምር እንኳ ጥላቻቸው የበለጠ ይከፋል። እስራቴን የምጠላው ምናልባት መስቀሉን ወደ መቀበል መልሳቸው ዘንድ በማሰብ ነው። በእኛ ዘንድ ያለውን ክብር ስላልቀመሱት በእነርሱ ዘንድ እስራት አሳፋሪ ሆኖ ይታያቸዋል። በመሆኑም አንድ ሰው ራሱን ማዋረድ ወይም ዝቅ ማድረግ ይጠበቅበታል። እነርሱም ስለ እውነተኛው ሕይወት ባወቁ ጊዜ የዚህን እግረ ሙቅ ውበት ከእስራታችንንም የሚፈልቀውን ድምቀት መረዳት ይጀምራሉ። በሌላ ስፍራ በጻፈው መልእክቱ ላይ ቅዱስ ጳውሎስ እስራትን የእግዚአብሔር የቸርነቱ ስጦታ መሆኑን ገልጸዋል። ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በመሆኑም ጳውሎስ በእስር እንዳለ ሆኖ የአንዳንዱን ቀን ይኖራት ነበረ። ለሚሰሙትም ሁሉ በመስቀል አለማፈር ታላቅ ነገር መሆኑን ይነግራቸው ነበረ። አንድ ሰው እንደ ቤተ መንግሥት ያለን አዲስ ስፍራ እንዲተዋወቅ ቢፈልግ ወደ ውስጥ ገብቶ መተላለፊያዎቹን ሳያይ ውጭ እንዲቆም ብናስገድደው ውስጡ ምን ሊመስል እንደሚችል ከዚያ ርቀት መገመት ይችላልን? ወደ ውስጥ ገብቶ ካላየና በራሱ ብቻ የሚመስለውን ከገመተ የቤተ መንግስቱ ታላቅነት ብዙም አያስደንቀውም። በማጠቃለያው ከኢአማንያን ጋር ያለን ግንኙነት በትህትናና በፍቅር ይሁን። ፍቅር ታላቅ መምህር ነውና ሰዎችን ከስህተታቸው ሊያርማቸው፣ ከክፉ ጠባያቸው ሊለውጣቸው፣ በመጨረሻ ራስን ወደ መካድ ሊያደርሳቸው ይችላል። ከድንጋዮች መካከል ሰዎችን እንደማስነሳት። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል። ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ፍቅር ምን ያህል ኃያል መሆኑን መመርመር ከፈለጋችሁ በሰማው ድምፅ ሁሉ የሚሸበርና ባየው ጥላ ሁሉ የሚደነብር ፈሪና አይናፋር ወይም በቀላሉ ስሜቱ የሚነካና ኃይለኛ ከሰውነትም ጠባይ ወጥቶ እንደ እንስሳ የሆነ ወይም ስነ ምግባር የሌለውና በፍትወት የተወጠረ ወይም በዓለም ሳለ እርኩሰት ሙሉ በሙሉ ራሱን አሳልፎ የሰጠ ሰው አምጡልኝ። በፍቅር እጅ ላይ እንተወው፣ ከፍቅር ይማር ዘንድ እናስተዋውቀው። ወዲያው ፈሪና አይናፋር የነበረው ተለውጦ ልበ ሙሉና ማንኛውንም ነገር በደስታ የሚጋፈጥ ደፋር ሲሆን ታዩታላችሁ። ይህ አስደናቂ ነገር የተፈጥሮ ባህሪ ለውጥ ውጤት አይደለም። ነገር ግን በዚያ ፈሪ በምንለው ሰው ነፍስ ውስጥ ያለች ፍቅር ልዩ የሆነ ኃይሏን መግለጥ የመጀመሯ ውጤት እንጂ። አንድ ሰው ተፈጥሯዊ ባህሪውን ሳይለቅ ከእርሳስ እንጨት ከብረት የተሰራ አይነት ሰይፍ መስራት እንደሚችል ማለት ነው። ለምሳሌ ያዕቆብን እንውሰድ። በወላጆቹ ቤት ሳለ መከራ ሳይደርስበት ችግር ሳይጎበኘው ተራና ቀላል ሕይወት ይመራ ነበረ። በእልፍኝ እንዳለች ድንግል ወይም ልጃገረድ ከመንደሩ ሰዎች ተገልሎ ከከተማ ሁካታ ርቆ በቤቱ ጸጥተኛና እርጋታ የሞላበት ሕይወት ያሳልፍ ነበረ። ከዚያ ምን ሆነ? ሕይወት የፍቅር ችቦ ውስጡ እንዲቀጣጠል አደረገችው። ከቤት የማይወጣና ለስላሳ የነበረውን ሰው ፍቅር እንዴት ችግርንና መከራን ለመቋቋም ጠንካራ እንዳደረገችው አስተውሉ። ይህን ለመረዳት የኔን ተውትና ያ ታላቅ አባት ራሱ የተናገረውን አድምጡ። አጎቱ ላባ ባሳደደው ጊዜ የያዕቆብ ቃላት እኒህ ነበሩ። 20 ዓመት ሙሉ ከአንተ ጋር ነበሩ። ለመሆኑ እኒያ 20 ዓመታት ምን ይመስሉ ነበረ? ያዕቆብ ምን አይነት እንደነበሩ እንዲህ ይገልጻቸዋል። የቀን ሐሩር የሌሊት ቁር ይበላኝ ነበረ፣ እንቅልፍም ከዓይኔ ጠፋ። የዚያ በቤት ውስጥ የሚቀመጥ ቀላል ሕይወትን የሚመራ የነበረው ተራ ሰው ቃላት የዚህ አይነት ነበሩ። ያዕቆብ ስጉ መሆኑ ወንድሙን ኤሳውን ለመገናኘት በሄደበት ጊዜ በነበረው ሁኔታ በግልጽ ይታያል። ይህ ስጉ ሰው በፍቅር ሲያዝ ግን ምን ያህል ከአንበሳም ይልቅ ደፋር እንደሚሆን ልብ በሉ። ጨካኝና አረመኔ በሚመስለው በወንድሙ ፊት ለመቅረብ ራሱን አስቀደመ። የሚስቶቹንና የልጆቹንም ደህንነት ያረጋገጠ ራሱን አሳልፎ በመስጠት ነበረ። እጅግ ከሚፈራውና ከሚንቀጠቀጥለት ሰው ጋር ለመጋጠም ከሁሉ ቀድሞ ራሱን ለአደጋ አጋለጠ። በውስጡ ካለው ፍርሃት ይልቅ ለሚስቶቹ፣ ለቤተሰቡ የነበረው ፍቅር የበለጠ ጠንካራ ነበረና። በጠባዩ እጅግ ስጉ የነበረው ሰው ጠባዩን ሳይቀር በፍቅር በመበረታታት ምን ያህል ጀብደኛ እንደሆነ ታያላችሁን? በሌላው ጊዜ በትክክልም ስጉ መሆኑ ከዚያ በኋላ ከቦታ ቦታ እየተዘዋወረ ሲኖር በግልጽ የሚታይ ነው። የተናገርነው ሁሉ የዚያን ጻድቅ ሰው ደካማነት የሚያሳይ መስሎ እንዳይሰማችሁ ግን ተጠንቀቁ። ስጉ መሆን ስህተት አይደለም። መስጋት ተፈጥሯዊ ነው። አንዳንድ ጊዜ ከስጋት የተነሳ የማይገባ ነገርም ልናደርግ እንችላለን። ነገር ግን ራስን ለእግዚአብሔር በማስገዛት ፈሪ ነበረ፣ ደፋርና ቆራጥ ወደ መሆን መለወጥ ይችላል። ነቢዩ ሙሴስ እንዴት ነበረ? ከአንድ ግብፃዊ የተነሳ በፍርሃት ሸሽቶ ወደ ስደት የሄደ አይደለምን? ፍቅርን ከቀመሰ በኋላ ግን ያ ሰውን ቀና ብሎ ለማየት ይፈራ የነበረ ደስተኛ፣ ያለማንም አስገዳጅነት ስለሚወዳቸው ወገኖቹ ለመሞት ዝግጁ ነበረ።
አሁንም ሕዝቡን ኃጢአታቸውን ይቅር በላቸው፣ ይቅር የማትላቸው ከሆነ ግን እኔን ከጻፍከኝ ከሕይወት መጽሐፍ ላይ ደምስሰኝ ነበር ያለው። ፍቅር ቁጡውን የተረጋጋ ስርዓት አልቦውንም ንጹሕ ያደርገዋል። ከዚህ ቀጥሎ የምናቀርበውን ምሳሌ ወይም ታሪክ ለሚያስተውለው ሌላ ተጨማሪ አያስፈልገንም። ከየትኛውም የዱር አውሬ በላይ ጨካኝ የሆነ ሰው በፍቅር ልንታገለው፣ ፍቅርን ስናሳየው ከበግ ይልቅ የዋህ ይሆናል። ይህን በንጉሥ ሳኦል ታሪክ እናየዋለን። እንደ እርሱ ቁጡና ጨካኝ ማን ነበረ? ነገር ግን የገዛ ልጁ ጠላት የሚለውን ሰው አስወጥታ ስትሰደው ክፉ ቃል እንኳ አልተናገራትም። በዳዊት የተነሳ የእግዚአብሔር ካህናት ሁሉ ሳያመነታ በሰይፍ ያሳረደ እርሱ ጠላቱን ከቤት በማስመለጧ ተበሳይቶ ምንም ሊላት አልተቻለውም። ይህ ታላቅ ክህደት በእርሱ ላይ እንደተፈጸመ እያወቀ ነገር ግን በሌሎች ያደረገውን እንዳያደርግባት በታላቅ የፍቅር ልጓም ተሸብሽቦ ተይዞ ነበረ። የፍቅርን የታላቅነት ደረጃ ከማየት አንጻር ንጽሕና የፍቅር ዝቅተኛው ወይም አነስተኛው ውጤት ነው። አንድ ወንድ ሚስቱን ማፍቀር እንደሚገባው ካፈቀራት በምንም አይነት ወደ ሌላ ሴት እንዲመለከት ለእርሷ ያለው ፍቅር አያሰናብተውም፣ አይፈቅድለትም። ስለ ፍቅር ሰለሞን በመዝሙሩ ፍቅር እንደ ሞት የበረታች ናትና፣ ቅናትም እንደ ሲኦል የጨከነች ናትና፣ ፈጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 6 ይላል። በመሆኑም ሴሰኝነት የእውነተኛ ፍቅር መጉደል ውጤት ነው። ፍቅር የምግባራት ሁሉ ፈጣሪ ወይም ከያኒ ናት። ሁልጊዜ አዲስና መቼም መቼ የማይበላሽ የመንፈስ ፍሬ በእኛ ላይ ተትረፍርፎ ይታይ ዘንድ የብዙ በረከቶችም ተቋዳሽ እንድንሆን በፍጹም ቁርጠኝነትና ፍቅርን በነፍሳችን ላይ እንከተል። በዚህም የምንቀበለው ታናሽ ዋጋ አይደለም፣ ዘላለማዊ ሕይወትን እንጂ። ይህም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በምሕረቱና በቸርነቱ ብዛት ለሁላችን ተጠብቆልን ያለ ተስፋችን ነው። ኃይል ክብርና ጌትነት ለእርሱ ይሁን። ሰማያዊ ከሆነ ከቸር አባቱ ጋር፣ ማሕየዊ ከሆነ ከመንፈስ ቅዱስ ጋርም ዛሬም ዘወትርም መቼም መቼ ለዘላለሙ አሜን።